ኢትዮጵያና ግብፅ በህዳሴው ግድብ ዙሪያ አይነኬ ተካካሽና የጋራ አጀንዳዎች። የኢትዮጵያውያን ደማቅ ታሪክና ስልጣኔ ከወረቀትና ብራና በፊት ድንጋዮች ላይ ተጽፏል። የአክሱም ሐውልቶች አሁን በአካል ቆመው ባናያቸውና በአይን ምስክሮች ወይም በታሪክ ጸሐፍት ተጽፈው ቢነገሩን ኖሮ አናምናቸውም ነበር። እንዴት ሰሯቸው የሚለው አሁንም ድረስ እንቆቅልሽ ሆኖ ቢቀጥልም የአንድ ወቅት ገናና ስልጣኔያችን ማሳያዎች ስለመሆናቸው ግን ራሳቸውን ችለው ይናገራሉ። የላሊበላ ውቅር አብያተ ክርስቲያን ተአምራተ ትንግርትም እንደዚሁ። ነገር ግን እነዚያ ከተአምር የሚቆጠሩ ቅርሶች በአካል ከመካከላችን ቆመው ስለምናያቸው እንዴት እያልን መልስ ፍለጋ እንኳትናለን እንጂ ህላዊያቸውን መካድ አንችልም። ኢትዮጵያውያን ከአክሱም ስልጣኔ በፊት የሜሶፖታሚያ ስልጣኔ እንደገነቡ፣ ከዚያም ወደ ግብፅ ተሻግረው የግብፅ ፒራሚዶች ግንባታን ወደ ሌላ ወደር የለሽ የረቀቀ የስልጣኔ ሰገነት እንዳሸጋገሩት የታወቁ የታሪክ ተመራማሪዎች ጭምር በሙሉ መተማመን የሚመሰክሩት ሐቅ ሆኗል። ዞሮ ዞሮ ተረካቢ ትውልዶች የነበረውን ገናና ስልጣኔ ማስቀጠል ባለመቻላቸው ስለ ጥንት ትልቅነታችን የሚነግሩን እነዚሁ በዘላለማዊነት የቆሙ የድንጋይ ቅርሶቻችን ናቸው። የእውቀትና የብራና ቅርሶቻችን ተንጠባጥበው በመጥፋታቸው የስልጣኔዎቹ መፍቻ ቁልፍ ባናገኝም ቤቱ ግን እንደ ተቆለፈም ቢሆን ምስጢሩን ታቅፎ አብሮን አለ። ይህ ትውልድ ህዳሴና ትንሣኤ በሚሉ የሚገለጽ የራሱን ቅርስና አሻራ በውሃ ላይ ገንብቷል። ግድቡ እውነትም ጉልበት ነው። ምክንያቱም ኢትዮጵያ በሚገባት ጂኦፖለቲካዊ ማማ ላይ በማስቀመጥ ገንቢ ተጽዕኖዋን ለማሳረፍ የሚያስችላት ትክክለኛ ቦታዋን ስለሚሰጣት። ግድቡ ኃይል ነው። ምክንያቱም አሁን የሚመነጨውን ድምር ኃይል ካለበት 4 እጥፍ ከፍ እንዲል ስለሚያደርገው። ስለዚህ ግድቡ ሁለት አይነት ፋይዳ ነው ያለው፣ የጉልበት ወይም የተጽዕኖና የኃይል ወይም የኤሌክትሪክ። ይህ ግድብ ኢኮኖሚያዊ ጠቀሜታው የላቀ ቢባልም ከዚያ በላይ ግን አይነተኛ መለያው ጂኦ ፖለቲካዊ ጥቅሙ ስለመሆኑ አያከራክርም። በአባይ መስመር ላይ የህዳሴውን ጨምሮ አራት ግድቦች ለመስራት ጥናትና እቅድ እንዳለ ይታወቃል። ከአራቱ ቀድሞ የተጀመረው የመጨረሻው ትልቁ የተባለው ነው። ምክንያቱንም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በወቅቱ ሲናገሩ ይህን ትልቅ ግድብ እንደምንም ሰርተን ከጨረስን ከግብፅ ጋር የሚኖረን ውዝግብና ጭቅጭቅ ዘላቂ ምዕራፍ ያገኛል በሚል ነበር ያብራሩት። ከትንሹ ጀምረን ወደ ትልልቆቹ ብንሄድ ግን ሁሉም ላይ ከግብፅ ጋር አተካራ መግጠማችን የማይቀር ይሆን ነበር ማለታቸውም አይዘነጋም። ይህ ሁኔታ በህዳሴው ግድብ ዙሪያ ካሉት ገጽታዎች ጂኦፖለቲካዊ ፋይዳው የፕሮጀክቱ ዋነኛ የስበት ማዕከል መሆኑን ያሳያል። እርግጥ ኃይል በማመንጨት ለአገሪቱ እድገት የሚጫወተው ሚናም ቀላል አይሆንም። እሱኛውን ግን በሁለተኛ ደረጃ የሚታይ ነው። ከዚህ ግዙፍ ግድብ መገንባት ጋር በሶስተኛ ደረጃ የሚታዩ ገጽታዎችም አሉ። ለምሳሌ ከተፈጥሮ መነካካት ጋር የሚያያዙ አካባቢያዊና ከርሰ ምድራዊ ክስተቶችና ሁነቶች ለማለት ነው። በጥቅሉ የጋራ በሚል ሊገለጹ ይችላሉ። በግድቡ ዙሪያ ከታች ግርጌ ተፋሰስ አገሮች ከግብፅና ሱዳን ጋር የሚደረጉ ድርድሮች እነዚህን ሶስት ገጽታዎች ለየብቻ ለይተው በመፈረጅ እንደየአንገብጋቢነታቸው ለኢትዮጵያ ካላቸው ትርጉም መዝነው የሚያዩ መሆን ይገባል። ይህም የድርድር ሂደትና ጥበብ አዋቂዎች ለድርድር የማይቀርብ ወይም የማይሸጋሸግ ዋና ጉዳይ፣ ሁለተኛ ዋና ጉዳይና የማያወዛግብ ጉዳይ የሚሉት አይነት መሆኑ ነው። አሁን ጥያቄው ከህዳሴው ግድብ ገጽታዎች ውስጥ በቀጥታ የኢትዮጵያ ሀገራዊ ጂኦፖለቲካዊ ፋይዳዎች ከተባሉት ጋር የተቆራኙ እናም በፍጹም ለድርድር መቅረብ የሌለባቸው የትኞቹ ሁኔታዎች ናቸው የሚለው ነው። የዚህ ጥያቄ መልስ ግን ቀላል ነው። ኢትዮጵያ ከግብፅ ጋር ላላትና ተያያዥ ግንኙነቶች የተጽዕኖ ጉልበት የሚያጎናጽፏት የግድቡ ባህሪያት ለይቶ መገንዘብ ነው። ይህ ግብፅ አጥብቃና በቅድሚያ የምታቀርባቸው የድርድር ጥያቄዎች ራሳቸው ወደ ተባሉት ሁኔታዎች ይጠቁማሉ። አብዛኛውን ጊዜ ድርድሮቹ የጦዘ መካረር ውስጥ የሚገቡት በወሳኝና ተነጣጣቂ ባህሪያት ነጥበ ውዝግቦች ዙሪያ ነው። ወሳኝ ፍልሚያ የሚካሄደውም በነዛ ጉዳዮች ላይ ነው። አንዳንዴ ለማለዘቢያ ወይም እንደ ግርዶሽ እንዲያገለግሉ በማስላት ለመስማማት አስቸጋሪ የማይመስሉ ጥያቄዎች የሚቀርቡ ቢመስሉም ዋናው ግብ ግን ወሳኞቹ አጀንዳዎች ላይ አሸናፊ ሆኖ ለመውጣት እንደ መቆናጠጫ እንዲያገለግሉ ታስበው እንጂ ወሳኞቹ አጀንዳዎች ላይ ያለበቂ ፍልሚያ የሚሸነፍ ወይም የመጀመሪያ አቋሙን የሚለቅ ተደራዳሪ የለም።
ግብፅና ኢትዮጵያም ግድቡን ወይም በአጠቃላይ የናይልን ውሃ በተመለከተ የሚጠብቃቸው የድርድር ትንቅንቅ ኢትዮጵያ በወንዙ ላይ ያላት የቁጥጥር ጉልበትና ድርሻን ለማረጋገጥ፣ ግብፅ ደግሞ ይህ እውን እንዳይሆን በሙሉ አቅምና ጥበብ መታገል ነው። በዚህኛው የሞት ሽረት አጀንዳ ላይ አሸንፎ መውጣት ለሁለቱም ያለው ትርጉም ሰፊ ነው። ግብፅ ከሞላ ጎደል ለዘመናት የቆየውን የውሃው ብቸኛ ተጠቃሚነት በአንድ በኩል፣ እንዲሁም የኢትዮጵያን የመጠቀም ፍላጎትና አቅም እንደነበረው ማስቀጠል ሲሆን፣ ኢትዮጵያ ደግሞ ይህንን አስተሳሰብና ሁኔታ እስከ ወዲያኛው ማስቀየር ነው። በዓለም አቀፍ ዲፕሎማሲያዊ አሻጥር አሊያም በደህንነታዊ ሴራዎችና ወታደራዊ ዛቻዎች ካልሆነም በየድርድሩ ፍልሚያ በተናጥል ወይም በጣምራ የሚገለጽ ይሁን እንጂ የትግሉ ማዕከላዊ ግብ የሚሽከረከረው አሁን በተጠቀሱት ጭብጥ ዙሪያ ነው። ስለዚህ የኢትዮጵያን በአባይ ውሃዊ ሀብቷ ላይ የማዘዝ አቅሟንና መብቷን በማሳጣትና በማቃናት መካከል አገራዊ ወሳኝ ጥቅሞቻችን በውስብስብ ሂደቶች በሚሰነቀሩ የተንኮል ቀዳዳዎች ሾልከው እንዳይጠፉብን መድረኮቹን የሚመጥን ዝርዝር እውቀትና የሐሳብ ልዕልና ታጥቀን መቀመጥ አለብን። በተጨማሪም ዜጎች የታላቁ ህዳሴ ግድብ መጠናቀቅን ለመቀበልና ለማክበር በምንዘጋጅበት ጊዜ ይህ ግድብ ለኢትዮጵያ ትልቅ የልማት ህዳሴ ማብሰሪያ፣ የዲፕሎማሲ ጂኦፖለቲካዊ ጉልበት መጎናጸፊያ፣ የሰላምና የትስስር ጉርብትና ማጠናከሪያ፣ ዋጋውም ከግምት በላይ መሆኑን መገንዘብ ይገባል። ከዓመታት በፊት በዚሁ ዙሪያ ጽሑፍ ያወጡት ፕሮፌሰር ሃጋይ ኤርሊክ ኢትዮጵያ አሁን ያለችበት ዘመንና መድረክ የተለየ እንደሆነ አመልክቷል። እኚሁ በኢትዮጵያ ብዙ ምርምርና ጥናታዊ ፍተሻ ያደረጉ፣ መጽሐፍትና ጽሑፎች ያሳተሙ የቴል አቪቭ ዩኒቨርሲቲ ታዋቂው ምሁር ፕሮፌሰር ሃጋይ ኤርሊክ ግብፃውያን መላ ሕይወታቸው በአባይ ውሃ ላይ የተመሰረተ እንደመሆኑ ውሃውን በተመለከተ ከቁጥጥራቸው ውጭ በሆኑት እንቅስቃሴዎች ሁሌም መስጋታቸው ሊያስገርም እንደማይገባ ጠቅሰው፣ ከጥንት ጀምሮ ውሃው ላይ ሙሉና ብቸኛ ባለቤትነት እንዳላቸው መቁጠራቸው ግን አስገራሚ ነው ብለው እንደሚያምኑ አብራርተዋል። ፕሮፌሰር ሃጋይ ኤርሊክ እንዳሉት ግብጾች በ1971 ያጠናቀቁትን የአስዋን ግድብ ማንንም ሳያማክሩ የገነቡትም ይህንን ናይል የግብፅ ብቻ የሚለውን እምነታቸውን ከግብፃውያን አእምሮና ከግብፅ መጻሕፍት አልፎ መሬት ላይ ለማረጋገጥ ያለመ ስራ ነው ይሉታል። አሁን ኢትዮጵያ ሌላ ግድብ እየገነባች ያለችውም ግብፅ የብቻችን ለሚሉት የአባይ ውሃ ሌላም ባለቤት እንዳለው እንዲያውቁና ከእውነት ጋር እንዲጋፈጡ የማንቂያ ደውል ሆኖ ያገለግላቸዋል ሲሉ ያክላሉ። ለግብፃውያን የማንቂያ ደውል የመሆኑን ያህል ለኢትዮጵያውያን ደግሞ የአዲስ ምዕራፍ ማብሰሪያ እንደሆነ ጠቅሰዋል። ኢትዮጵያ ከአንድ ሚሊኒየም የእንቅልፍ ጉዞ በኋላ በህዳሴው ግድብ ፊት አውራሪነት የሚገለጽ ለመጀመሪያ ጊዜ የትንሣኤ መንገድ እንዳላት ፕሮፌሰር ሃጋይ በግልጽ ቋንቋ ይነግሩናል። የሀገሮችና ሕዝቦች ገናና ስልጣኔና ውድቀት በተመለከተ ብዙ የተሰነደና ያልተሰነደ ታሪክም አፈ ታሪክም አለ። ከፍታ ላይ ደርሰው ወድቀው ተንኮታኩተው የቀሩ ገናና ስልጣኔዎች ብዙ ናቸው። ከወደቁበት ሸለቆ ተነስተውና አንሰራርተው እንደገና ወደ ክብር ቦታ የተመለሱ አገሮችና ሕዝቦች ግን ጥቂቶች ናቸው። እስራኤል ከነበረች ወደ ፍጹም የለችም፣ እንደገና ደግሞ ወዳለች የተመለሰች በጠንካራ ዳግም የህልውና ትንሣኤ የምትገለጽ አገር ነች። የክርስቶስ ትንሣኤ ክዋኔም የተፈጸመባት፣ የትንሣኤዋ ምክንያትም የልጆቿ እስራኤልን በመጠበቅና በመገንባት ላይ ያተኮረ ፍጹም አንድነትና ትብብር ነው። የኢትዮጵያውያን ቁርጠኝነትም ከዚያ ያነሰ መሆን የለበትም። ህልውናም ትልቅነትም የሚረጋገጡት በብቁ ስራና በንቁ ትብብር ነው። የህዳሴው ግድብ ፍጻሜ ከኢኮኖሚያዊና ጂኦፖለቲካዊ ፋይዳው ባሻገር ወደፊት ሌሎች ይበልጥ ውስብስብ የሆኑት ትልልቅ የህዳሴ ስራዎች በአገራዊ መግባባትና አንድነት ለመፈጸም አዎንታዊ መንደርደሪያና በራስ የመተማመን እርሾ የሚሰጠን ብርቅዬ ፕሮጀክት አድርገንም እናየዋለን።